ለሰው ልጆች በምድር ላይ እኩል የተሰጣቸው ብቸኛ ሀብት ቢኖር እኔና እኔ ብቻ ነኝ። ለትጉህ ለታታሪውም ሆነ ለሰነፉ ሰው በኩል ስሌት ተሰጥቼዋለሁ። ለአንዱ ስነጋ ለሌላው የምመሽበት አንዳች ምክንያት የለኝም። ምናልባት ግን ደካሞቹና ሰነፎቹ ንጋትን አብስሬ በብርሃናማ ቀን ብገለጥላቸውም እነሱ ግን ከተኙበት ድባት መነሳት አቅቷቸው ሲያንቀላፉ ወደ ኋላ ይቀራሉ። በአንጻሩ ደግሞ ጥቂት ታታሪና ብልህ ሰዎች ለእኔ ያላቸው ቦታ ከሁሉም የበለጠ ሆኖ በአግባቡ ሲጠቀሙብኝ የተሻለ ፍሬን ያገኛሉ። ይህች ዓለም የተዋቀረችው በእኔ ሂሳባዊ ስሌት ነው። ማንም እኔ ነኝ ያለ ጉልበታም አለያም ጥበበኛ ወይም ደግሞ ፈጣን ሰው ማሸነፍ ወይም መቅደም የሚችለው ሰዎችን እንጂ እኔን ጊዜን ከቶ አይቻለውም። ለነገሩ አፈጣጠራችሁም እኮ በእኔ ውስጥ እንጂ እኔ በእናንተ ላይ አይደለሁም። ሀ ብላችሁ ይህችን ዓለም ከተቀላቀላችሁበት ጊዜና ሰዓት ጀምሮ ዕድሜያችሁ በእኔ ይሰላል። የእያንዳንዱ የሕይወት ክዋኔያችሁ በእኔ ውስጥ ይከወናል። ብርቱና ፈጣን ብትሆኑ ምስጉን፣ ሀብታም፣ ስኬታማ ትሆናላችሁ። በአንጻሩ ደግሞ ሰነፍ፣ በዕቅድ የማትመሩ ቸልተኞች ብትሆኑ በእውቀት፣ በልምድ፣ በክህሎት፣ በንዋይና መሰል ሀብቶች ወደ ኋላ ትቀራላችሁ። እኔ ለሁላችሁም ከምትተነፍሱት አየር እኩል የማስፈልጋችሁ ስትሰሩብኝና በአግባቡ ስትጠቀሙብኝ እውቀት፣ ገንዘብ፣ ስልጣን፣ ክብር፣ ሁሉን ነገር የምትቀዳጁብኝ እኔ ሕይወታችሁ ነኝ ብል ማጋነን አይሆንብኝም። የዕድሜያችሁ ሁሉ የስኬትና ውድቀት ድምር ውጤት በእኔ ይመዘናል። ከጽንስ እስከ ሞት ድረስ ያለውን የሕይወታችሁ ጉዞ የምትለኩብኝ ጊዜ እሰኛለሁ። አፈጣጠር ከሰዎች ሁሉ ቀድማለሁ። በሰው ልጆች ሁለንተናዊ ተግባርም ከስር መሰረቱ እስከ መጨረሻው ዘልቃለሁ። በምሳሌያዊ ንግግራችሁም ቢሆን ስለ እኔ ብዙ ብላችሁልኛል። ለምሳሌ ያክል ጊዜ የሰጠው ቅል ድንጋይ ይሰብራል፣ ጊዜ ሲፈቅድ ሁሉም ነገር ይሆናል ስትሉ የኔን ኃያልነትና ዋጋ ራሳችሁ ለራሳችሁ ታረጋግጣላችሁ። ዓለም ላይ ያሉ ምሁራን ስለ እኔ ብዙ ጥናት አድርገዋል። ታዋቂው አልበርት አንስታይን ጨምሮ በመንፈሳዊ ዓለም ውስጥ ብዙ መጻሕፍትን የሚያነቡ ተመራማሪዎች ስለ እኔ ለማወቅ ሰፊ ጥረት አድርገዋል። ግና ማናቸውም ቢሆኑ የኔን መጨረሻ ሊያገኙት ከቶ አልተቻላቸውም። አንዳንዶች ጊዜ የሚባል ነገር የለም ስትሉ ትሞግታላችሁ። አንዳንዶች ደግሞ ጊዜ ባይኖር ታዲያ ያለን እውቀት፣ ሀብት፣ ሌላም ሌላ ነገር ሁሉ ከየት መጣ ስትሉ ሰፊውን ዓለም ትጠይቃላችሁ። እኔ ግን ስለ መኖሬና ለመኖሬ የምታደርጉትን ክርክር ወደ ጎን ትቼ ወደዳችሁም ጠላችሁም ዓለም የምትመራበትና የምትተዳደርበት በእኔ የጊዜ ስርዓት መሆኑን አስረግጬ ነግራችኋለሁ። በእርግጥ አይደለም ብዙሃኑ ማህበረሰብ ቀርቶ ጥቂት ልሂቃንም ሙግታቸው ዛሬም ድረስ ቀጥሏል። የቴዎሎጂ ተመራማሪዎች፣ የፍልስፍና ምሁራን ሁሉም በየራሳቸው ትርጉም ይሰጡኛል። ያም ሆኖ ግን ዛሬም ድረስ መግባባት ላይ አልደረሱም። የእኔ መኖር አለመኖርን ክርክር ትቼ ስለ ራሴ ትንሽ ልንገራችሁ። እኔ በዓለም ማህበረሰብ ውስጥ ለአንዱ ጠቃሚ ለአንዱ ደግሞ ጎጂ ሁኜ አላውቅም። ለሁሉም እኩል የተሰጠኋችሁ ሀብታችሁ ነኝ። በእርግጥ አውሮፓውያኑ እኔን የሚጠቀሙበት አግባብ እጅግ ጥንቃቄና ትኩረት የተሞላበት በመሆኑ በሚሰሩት ስራ ሁሉ የኔን ዋጋ ከፍ አድርገው ያዩኛል። ሁሉም ነገራቸው በእኔና በእኔ ላይ የተመሰረተ ሆኖ በእቅድና በዓላማ ይጠቀሙብኛል። ስለሆነም እነሱ ዛሬ ላይ ያሉበት ደረጃ እጅግ የተሻለ ከፍታ እንደሆነ ላስረዳችሁ አይጠበቅብኝም። በአንጻሩ እናንተን ጨምሮ መላው አፍሪካውያን ደግሞ እኔን መከወኛ ከማድረግ ይልቅ ነገሮችን እንደምከውን በማሰብ ነጮቹ ጊዜ ወርቅ ነው ሲሉ፣ እናንተ ግን ሁሉም ነገር በጊዜው ይሆናል ይደርሳል በማለት ከመስራት ይልቅ ባዶ ተስፋን ታልማላችሁ። ጊዜ ወርቅ ነው በሚለው አባባልና ሁሉም ነገር ጊዜው ሲፈቅድ ይሆናል በሚለው አባባል ውስጥ ያለው የትርጉም ልዩነትም ዛሬ ላላችሁበት የስልጣኔ፣ የእውቀት፣ የሀብትና ሌሎችም ልዩነቶች ማሳያ ነው። ጊዜ ወርቅ ነው ያሉት ነጮቹ የጊዜን ወርቅነት እውን ለማረጋገጥ ለሚደረግ ጥረት የማንቂያ ደወላቸው ሆኖ ለእድገትና ለውጥ አነሳስቷቸው ዛሬ ላይ ላሉበት የእድገት ደረጃ አብቅቷቸዋል። ሁሉም ነገር ጊዜው ሲፈቅድ ይሆናል ያላችሁት እናንተ ግን ዛሬም ድረስ ከሰራችሁት፣ ካላችሁ፣ በእጃችሁ ከጨበጣችሁት ነገር ይልቅ ተስፋችሁ ይበዛል። አሁንም ድረስ ነገን እንጂ ዛሬን ምን ይዛችኋል? በእውነት ያዝን ብትሉም እንኳ ኢምንት ገንዘብና ንብረት፣ ትንሽ እውቀትና ክህሎት እንጂ ሌላ የላችሁም። በእርግጥ ተፈጥሮ ከሌላው ዓለም ያላነሰ ይልቁንስ የተሻለ ነገርን ችሯችኋል። ግና ያላችሁን የተፈጥሮም ሆነ የጥንቱን የአባቶቻችሁን ቅርስና ውርስ ለዛሬ ግብዓትነት በመዋል ለነገ ምን አስባችኋል? ግርም ይለኛል። እኔ ያው የተለመደ ተስፋችሁን በምኞት ብቻ ይዛችኋል።
እኔ እኮ መስፈሪያ መለኪያ እንጂ ነገሮችን ሁሉ የምከውን ድርጊት ፈጻሚ አይደለሁም። እስኪ ላብነት አትሌቶቻችሁን ተመልከቱ። በሽርፍራፊ ማይክሮ ሴኮንዶች ፈጥነው በመሮጥ ድል ይነሳሉ። በድላቸውም እናንተንም ሆነ ሀገራቸውን በደማቅ ታሪክ ያጽፋሉ። እንዲያው ዝም ብዬ ስለ እናንተ ሳስብ የሚገርመኝ ነገር ቢኖር ከእነዚህ አትሌቶች ፍጥነት ተምራችሁ በጊዜ ስሌት ውስጥ ለመሮጥ አለመሞከራችሁ ነው። መቼም አትሌቶቻችሁን በምሳሌነት ያነሳው እናንተ በእኔ ላይ ያላችሁ ተምሳሌት በአትሌቶቻችሁ ካልሆነ በምንኛ ላንሳችሁ? በምን ዘርፍ እስኪ ምሳሌ አድርጌ ላወድሳችሁ? አገራችሁ ጥንተ ቀደምት የሁሉም ነገር መነሻ ሆና በታሪክ ትጠራለች። ለስልጣኔም ፈርቀዳጅ ነበረች። በምጣኔ ሀብት እንቅስቃሴያችሁም ቢሆን ጥንት ከሌሎች ዓለም ሀገራት በልጣችሁ እርዳታን ትለግሱ ነበር። ግና ምን ያደርጋል፣ ያ ጊዜ ሰጠን ያላችሁትን የእድገት ደረጃ ከፍ ለማድረግ ከመጣር ይልቅ እኛ እኮ ድሮ የሚል ተረት ተረታችሁን ማውጋት መርጣችሁ በትናንቱ ታሪክ ተታላችሁ ቁማችኋል። ነገር ግን ትናንት የረዳችኋቸው ዛሬ ላይ የእናንተ አበዳሪ ሆነው ቀድመዋችኋል። ታዲያ የዚህ ሁሉ ነገር ምክንያቱ ምንድን ነው ትላላችሁ? ለእኔ የሰጣችሁት ዋጋ ማነስ፣ በእኔ ላይ ትከውኑት የነበረውን ሁሉ አለመከወን። እናንተ እኮ አብዛኞቻችሁ ሕይወታችሁን በዘፈቀደ እንጂ በእቅድ አትመሩም። የሆነ ነገር መስራት ስላለባችሁ ብቻ ትሰራላችሁ። ተፈጥሮ አስገድዷችሁ ጥቂት ጥረት ታደርጋላችሁ እንጂ በዚህ ጊዜ ይህንን ስራ መከወን አለብኝ ብላችሁ የምትሰሩ ስንቶች ናችሁ? ጊዜ ያነሳል፣ ጊዜ ይጥላል ከማለት በፊት በጊዜ ላለመውደቅ፣ በጊዜ ለመስራት ምን ያክል ዝግጁ ናችሁ? እስኪ ቀላሉንና የዕለት ዕለት ተግባራችሁን የማህበራዊ ሕይወት እንቅስቃሴያችሁን በደንብ አጢኑት። ስለ ቀጠሮ የምትሰጡት ዋጋስ ልብ ብላችሁ ታውቁ ይሆን? የአበሻ ቀጠሮ በማለት በራስ ድክመት የምትጽናኑ ምስኪን ህዝቦች እኮ እናንተ ናችሁ። ሰዓት ባለማክበር የምትታወቁ ሰነፎች በመባላችሁስ ስለምን አትቆጩም? ቀጠሮን አለማክበር እምነት እንደማጉደል እንደሚቆጠርስ የምታውቁ ስንቶች ናችሁ? ብቻ የትናንቱ አልፏል። ስለ እኔ ያላወቁ፣ መስራት ያለባቸውን ሳያውቁ፣ ማግኘት መሰብሰብ ያለባቸውን እውቀትና ገንዘብ ሳያካብቱ አልፈዋል። እናንተ ግን ዛሬን አላችሁና ተጠቀሙብኝ። የማህበራዊ፣ የፖለቲካ፣ የምጣኔ ሀብት እንቅስቃሴዎቻችሁ ሁሉ በእኔ ስሌት የተጠኑና የታቀዱ ይሁኑ። እኔን ስሩብኝ እንጂ እንድሰራላችሁ አትጠብቁ። ዛሬም ሆነ ትናንት ብሎም የነገው መጻኢ ተስፋ ሁሉ በእናንተ ጥረት እንጂ በእኔ ዕድሜ የሚለካ አይደለምና ራሳችሁን ለለውጥ አዘጋጁ። ከተጠቀማችሁብኝ፣ ከሰራችሁና ከጣራችሁ እኔን መቅደም ባትችሉ እንኳ ሌሎችን ሰዎች ትቀድማላችሁ። በእኔ ችግርን ታግላችሁ ማሸነፍ፣ ለውጥና ስኬትን መቀዳጀት ትችላላችሁና ያንን ለማድረግ ቀጠሮ ሳይሆን ተግባር ላይ ዝመቱ። ማቀድ፣ መተግበር፣ ማሳካት ሁሉ በእናንተ ከዋኝነት ይፈጸማል እንጂ በእኔ አድራጊነት አይደረግምና የተግባር ሰዎች ሁኑ። በጊዜ ስሌት የተሰጣችሁን ዕድሜ በጊዜ ስሌት ትከውኑት ዘንድም አደራላችኋለሁ። ጊዜው ሲፈቅድ ከሚለው ቀጠሯችሁ ይልቅ ጊዜው ዛሬ ነው የምትሉ አክባሪ ሁኑ። መልካም ጊዜ ነበርኩ። መልካም ጊዜ አድርጉኝ።